Large ትልቁን percent of የፋኖቹን ስብስብ የያዘ ነው። መከፋፈል የለበትም። እንደውም ወደ አንድነት እየመጣና ሊመጡ የሚችሉትን ሁሉ እያካተተ የሄደ ነው። እኛም የመጀመሪያ ጥያቄ ሲሰበስቡን ይሄው ነበረ። በስራው በሂደቱ ወንድሞቻችን አሉ ከሀገር ቤት ማለት ነው። ይሄን ካልኩ ዘንዳ ትልቁ ጥሪ እኔ አሁንም ለሁሉም ማቅረብ ፈልገው በተለይ በዲያስፖራ ላለው ይሄ በየ pocket ኡ በየትንሽ በየኪሱ የሄዱ የአማራን ሕዝብ የሚከፋፍሉ ስራዎችን ትቶ ወደ አንድ መጥቶ ትከሻ ለትከሻ ቆሞ ህዝባችንንም ሀገሪቱንም ከወደቀችበት አረንቆ ማንሳት ይሄ ሁላችንም ላይ የሚጠበቅ ነው። አንድ ሁለት ሰዎች የሚሰሩት ስራ አይደለም። ሁሉም ላይ የወደቀ ኃላፊነት የታሪክ ኃላፊነት ነው። ይሄንን የታሪክ ኃላፊነት የማይወጣ ሰው በኋላ ህሊናውም ይወቅሰዋል። ለልጁም ለወገኑም የሚትለው ምንም አልፎት የሚሄደው ምንም ታሪክ ስለማይኖር አደራ የምለው ሁሉንም ህዝብ በዚህ ተባብሮን እንዲመጣ።
ይሄ የሰብአዊ ቀውስ ጦርነቱ የፈጠረው ነው። በአብዛኛው ሆን ተብሎ በአማራ ሕዝብ ላይ ከተከፈተው ጦርነት በተጨማሪ ረሃብን እንደ አንድ weapon ተጠቅሞ ሕዝባችን ላይ የተፈተ፣ ከዛም በላይ ደግሞ ድጋፍ እንኳ እንዳይደርስ እንደ አገርን አስተዳድራለሁ ብሎ ኃላፊነት እንደወሰደ ቡድን በሕዝብ ላይ ይህን አይነት መከራ እየወረደ ባለበት ሰዓት ጠይቆ ማምጣት አይደለም እንስጥ ብለው የሚመጡትን እንኳ ፈቃደኛ ሆኖ ላለማስገባት የሚደረግ ነገር ካለ በአማራ ላይ የተጀመረውን የማጥፋት ድርጊት ግልጽ ሆኖ እንዲታይ የሚያደርግ ነው። ከዛ በተጨማሪ ትልቁ ኃላፊነት የራሱ የአማራው ነው የሚሆነው። በተለይ በዳያስፖራ ያለው ይሄንን ህዝባችንን በረሃብ ላይ ያለው ህዝባችንን ልንደርስለት ይገባል። እያየን ነው። ህፃናት በምን ሁኔታ ላይ እንዳሉ፣ እናቶች በምን ሁኔታ ላይ እንዳሉ እያየን ነው። ይሄንን እያየን በተለያዩ መንገድ ለመሄድና ይሄንን እንቅፋት ለመሆን መሞከር እጅግ የሚያሳዝን ነው። በዛ ውስጥ መንቀሳቀስ ማለት
ይህ ሁሉ የሚያሳየን ምንድነው? ውጭ ያለን በተለይ በዲያስፖራ ትልቅ ኃላፊነት አለብን። አንደኛ እድለኞች ነን በዲያስፖራ ያለን ከረጅም ጊዜ ወጣን ጀምሮ አሁን በአዲስም ጊዜ ወጡ አሉ። ሁሉም እድለኛ ነው። በዚህ በታሪክ ሂደት ላይ ተሳፍሮ መጓዝ አለባቸው። የአማራውን አንድነት የሚጠሉ ወገኖች ቆም ብለው ሊያስቡት ይገባል። አማራው ለ50 ዓመታት ተገሏል፣ ተጨፍሯል በበርካታ ሆኖ አሁን ግን በቃኝ ብሎ ራሱን ችሎ በእግሩ ቆሞ መክቶ አይታችኋል። እንግዲህ ወደ ሁለተኛ ዓመት ላይ ልንደርስ ነው። የአንድ ሳምንት የሁለት ሳምንት ዘመቻ ቀበቶ እናስፈታዋለን የተባሉ ቀርቶ አሁን እያየ ነው ያለ ነው። ታሪክም እንደገና ደግሞ እያየ ነው ያለ። በዚህ ሂደት እኔ ሁሉንም ሰው የምጠይቀው ሽኩቻውን ተውት። ይሄ የውስጥ ምንም ነገር የለም። Really እኛ በውጭ ያለ ሰዎች በተለይ ያለ አቅማችንን፣ ሰዓታችንን፣ ጊዜያችንን፣ ሀብታችንን፣ አቅማችንን ለህዝባችን ካዋልነው እኛ ምንም ከዚህ ውስጥ
ማንም ሰው እንኳን ይሄን ያክል ግዙፍ መከራ የወረደበት ህዝብ ብዙ ድጋፍ የሚያስፈልገው ይቅርና አንድ ሰው ሁለት ሰው ተቸግሮ እንኳ በአንድ ሰው ድጋፍ ሊሆን አይችልም። በርከት ብሎ ቆሞ ነው ማቆም የሚቻለው ወይም ችግሩን ማቃለል የሚቻለው። ከዚህ አንጻር እነዚህ 11 ኮሚቴዎች ብቻ በሚሰሩት ስራ ይሄ ነገር ይቃለላል ተብሎ በፍጹም አይታሰብም። ለዚህም ነው ቀደም ብሎ የተደራጁ የአማራውን ጉዳይ የሚያስጨንቃቸው የአማራ ልጆች በዚህ በአሜሪካ በተለያዩ ስቴቶች፣ በካናዳም እንዲሁ በተለያዩ ግዛቶች የአማራ ተቋማትን የአማራ ማህበራትን አቁመዋል። እንግዲህ ላለፉት አንድ ዓመት በላይ ብዙ ወደ ግራ ወደ ቀኝ መሳሳቦች ነበሩ። እነዛ የፈጠሯቸውን ችግሮች ሁሉ ይሄ የተለየ አጋጣሚ ስለሚፈጥርልን ድጋሚ ጉዟችንን እንድናይ ወደፊት ያለው ረጅሙ ጉዞ በአንድነት መሆን እንዲችል በርካታ ስራዎችን የምንሰራበት አጋጣሚ ነው። ሁለት ነገር ነው የምናተርፈው በዚህ። አንደኛ ለወገኖቻችን የሰብአዊ ድጋፉን ማሰባሰብ ነው። ሁለተኛው ደግሞ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ በተለይም ታህሳስ 12 ቀን 2017 ዓ.ም የአማራ ፋኖዎች በውጭ ሀገር የሚወክላቸውን በተለይ በሰሜን አሜሪካ የሚወክላቸውን ኮሚቴ ይፋ አድርገዋል። በተቆጣጠሯቸው ነጻ አካባቢዎች የሰብአዊ ድጋፍ የሚያሰባስብ ኮሚቴ መሰየማቸውን መሰረት አድርጎ ስንዘግብ ቆይተናል። ይህ ኮሚቴ እንግዲህ ከምስረታው በኋላም ወደ ስራ ገብቷል። የኮሚቴውን እንቅስቃሴ በተመለከተ እንዲያበራሩልን እንግዲህ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በወሎና የአማራ ፋኖ በጎጃም በጋራ 11 አባላት ያሉት ኮሚቴ በሰሜን አሜሪካ እንዲንቀሳቀስና በተቆጣጠሯቸው አካባቢዎች ሰብአዊ ድጋፍ እንዲያሰባስብ ተልዕኮ ሰጥተውታል። የእነዚህ ኮሚቴ አባላት መካከል እንግዲህ ኢንጂነር ላከ ምስክር የፋኖ አደረጃጀቶች በተቆጣጠሯቸው አካባቢ ለሰብአዊ ድጋፍ በሰሜን አሜሪካ ያቋቋሙት ኮሚቴ ሰብሳቢ ከሚቺጋን፣ አቶ መስፍን ዘመድኩን የዚሁ ኮሚቴ ጸሐፊ ከዚሁ ከላስ ቬጋስ የዚሁ ኮሚቴ ጸሐፊ ጋር እየተወያየን እንቆያለን። ጤና ይስጥልን። እንግዲህ እንግዳ ላስቀድም፣ ኢንጂነር ላከ ምስክር እንኳን ደህና መጡ።
እግዚአብሔር ይስጥልኝ ሀብታሙ፣ አመሰግናለሁ። ህብር ራዲዮ ስለጋበዘን ለዚህ ፕሮግራም በራሴና በኮሚቴው ስም አመሰግናለሁ።
ከልብ አመሰግናለሁ አቶ ላከ። እንግዲህ ከሚቺጋን፣ አቶ መስፍን ዘመድኩን ከዚሁ ከላስ ቬጋስ። ቀደም ሲል እንግዲህ ሁለታችሁም በተለያዩ የአማራ አደረጃጀቶች ውስጥ ኃላፊነት አላችሁ። አሁን እንግዲህ የጋራ የፋኖ አደረጃጀቶች የመሰረቱት የሰብአዊ ድጋፍ አሰባሳቢ ኮሚቴ ዋና ጸሐፊ ነው አቶ መስፍን፣ እንኳን በድጋሚ ተገናኘን።
ሀብታሙ፣ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሰ። ህብር ለአማራው በአጠቃላይ ለኢትዮጵያውያን ሚዲያውን በተለይ መረጃን በተመለከተ በሀቅ ላይ የተመሰረተ የሚያደርጋቸውን አስተዋጽኦ እጅግ አደንቃለሁ። አመሰግናለሁ።
ከልብ አመሰግናለሁ። የበዓል ሰሞን ስለሆነ እኔም ለክርስትና እምነት ተከታይ የህብር ሬዲዮ ቤተሰቦችና አድማጮች አስቀድሞም እንኳን አደረሳችሁ ማለት ነበረብን። ትላንት ሰሞኑንም ብለናል። በዚህ ውይይትም እንኳን አደረሳችሁ ያልን መልካም ምኞታችንን ገልጻለሁ። ለእናንተም እንኳን አደረሳችሁ። አመሰግናለሁ። ኢንጂነር ላከ ምስክር፣ እንግዲህ የሰብአዊ ቀውሱ የሚታወቅ ነው። የፋኖ አደረጃጀቶች በጋራ ኮሚቴ መስርተዋል። በዚሁ እንግዲህ በኦንላይን አማካኝነት January 10 እና 11 በቀጣዮቹ ቀናት እንግዲህ ሰፊ የስራ እንቅስቃሴ ያላችሁና በእነዚህ ቀናት ውስጥ ምንድነው ዋና ዋና ልትፈጽሙ ያሰባችሁት እንቅስቃሴ? ምን አይነት ተሳትፎና አደረጃጀት እየሰራችሁ ነው በአሁኑ ወቅት?
እሺ፣ አመሰግናለሁ በድጋሚ ሀብታሙ ስለ ጥያቄው። እንግዲህ እንደገለጽከው ይሄ የጊዜያዊ የሰብአዊ እርዳታ አሰባሳቢ ኮሚቴ ከተቋቋመ አሁን ወደ 2 ሳምንት በላይ አልፎታል እና ተንቀሳቅሰናል በስራ። በዚህም ሂደት በየከተማው እና በየቦታው እየተዟዟርን የእርዳታ ማሰባሰብ ስራ እንቀጥላለን። አሁን በቅርባችን በ January 10 እና 11 የመጀመሪያው የ online virtual የማሰባሰብ ፕሮግራም ይቀጥላል። ዛሬ አልተገኘም ከኛ ጋር የህዝብ ግንኙነታችን ተስፋዬ ወልደስላሴ ሰሞኑን አሞት ነበረ። እንግዲህ ያን የመጀመሪያው event የሚሆነው በ10 እና በ11 ነው። በዚህ ላይ ተናጋሪዎች አሉ እና የ virtual event ነው ይሄ እና ከየትም ቦታ በሰሜን አሜሪካ፣ ካናዳ እና USA ማለት ነው ያሉ ተካፋዮች ሊካፈሉበት የሚችሉ ነው። ቁጥር ይኖረዋል። በዛ እየገቡ መሳተፍ ይችላሉ ማለት ነው። ከዛ ቀጥሎ በ12 ማለት ነው በእሁድ ዕለታም በ DMV area live event አለን። እንግዲህ በቅርቡ ያሉን event ኦች እነዚህ ናቸው። ያው አንተም ገልጸኸዋል። በአማራው ህዝብ ላይ የደረሰበት ሰቆቃ በጣም ከፍ ያለ ነው። እርሻዎች ወድመዋል፣ ቤቶች ተቃጥለዋል፣ የእምነት ቤቶች ወድመዋል። ብዙ ብዙ ዘርፈ ብዙ የሆነ ጥፋት፣ calculated የሆነ ጥፋት ነው የተፈጸመው በህዝባችን ላይ። በጣም የሚያሳዝን ነው ይሄ እና ሁሉም ሰው ነኝ የሚል ሁሉ እንጋብዛለን። መጥቶ እጅ እንዲሰጥ እና እንዲረዳ እንዲተባበረን እንጠይቃለን። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አቶ መስፍን። እንግዲህ በተለይ የኮሚቴው ለ2 ወራት የስራ ጊዜ የተሰጠው በአራቱም የፋኖ አደረጃጀቶች የተወከለ ኮሚቴ ነው። ሰብአዊ እርዳታ እያሰባሰባችሁ ነው፣ በተቆጣጠሯቸው አካባቢዎች ሰብአዊ ድጋፍ ለማድረግ ነውና ምናልባት በእነዚህ አጭር ጊዜ ውስጥ ከፍተኛ ርብርብ የሚጠይቅ ስራ ነው። በቀጣዮቹ ቀናት የምታደርጓቸው እንቅስቃሴዎች ውስጥ እንደው ከዚህ ከሰሜን አሜሪካም አልፎ በዚህ በሰሜን አሜሪካም ያሉ በመላው ዓለም ያሉ አስተዋጽኦ ሊያደርጉ የሚችሉባቸው መንገዶች ምን ያህል የተመቻቹ ናቸው? እንግዲህ በቴሌቶን የሚደረግ አለ በኦንላይን አማካኝነት፣ እሱን ለማስፈጸም እየሰራችሁት ያለው ስራና እንግዲህ አዳራሽ ደግሞ ስብሰባ ይመስለኛል የእሁዱ፣ እሱን በተመለከተ ያሉ ዝግጅቶች ምን ይመስላሉ?
እሺ፣ አመሰግናለሁ በድጋሚ አቶ ሀብታሙ። ትክክል። እንግዲህ ይሄ ኮሚቴ በአራቱም የማዕዘን ባሉት የፋኖ አደረጃጀቶች እየተወከለ እንደገለጽከው 11 አባላት ያሉት ነው። የስራ ዘመኑም ለ60 ቀናት ብቻ ነው የሚሆነው። ሁለት ዋና ዋና ኃላፊነቶች ናቸው የተሰጡት። ከነዚህ ውስጥ አንዱ የሰብአዊ ድጋፍ ማሰባሰብ ሲሆን፣ ሁለተኛው ደግሞ በቋሚነት ለነዚህ ለአራቱም አደረጃጀቶች ወደ አንድ በሚመጡበት ጊዜ በቋሚነት ሊያገለግል የሚችል ኮሚቴ ማዘጋጀትና መምረጥ መመልመል ነው ሊሆን የሚችለው። እነዚህ ሁለት ኃላፊነቶች ናቸው። እንግዲህ እነዚህን ስራዎች በ parallel በተጓዳኝ አድርገን እየሰራን ያለ ነው። ቅድሚያ የምንሰጠው የሰብአዊ ድጋፉ ማሰባሰብ ስለሆነ የመጀመሪያ ስራችን ምንድነው? በዚህ በዩናይትድ ስቴትስ ያሉትን አብዛኞቹን ማህበራት እና እንዲሁም በአማራ ላይ የአማራን ችግር ለማቃለል ደፋ ቀና የሚሉ በርካታ ማህበራት አሉ፣ እንዲሁም ስብስቦች አሉ። እነዚህን እያንዳንዳቸውን እየፈለግን በየአድራሻቸው ደብዳቤዎች በስልክም እንዲሁ ለማግኘት ሞክረናል። ከአብዛኞቹ positive የሆነ መልስ አግኝተናል። እንዲሁም ደግሞ በካናዳ ካሉ የአማራ ስብስቦች፣ የአማራ ማህበራት፣ ተቋማት እነዚህንም እንደዚሁ በአብዛኞቹ ደብዳቤ ጽፈን ኮሚቴዎችን አዋቅረን ይሄንን ተግባር ውጤታማ ለማድረግ የሚያስችሉ ነገሮችን ሁሉ እያደረግን እንገኛለን። እንግዲህ ይሄ በየአዳራሽ ውስጥ ሊደረግ የሚችለውን እንዲሁም ደግሞ በኦንላይን ቅድም እንደተነገረው አሁን በ January 10 እና 11 በቴሌቶን በ Zoom የሚደረግ የ fundraising አለ። ከዚህ ጋር ደግሞ በተጓዳኝ ይሄ ስብስቡ ገንዘቡን የሚሰበስብባቸውን መንገዶች በ Zelle እና እንዲሁም ደግሞ በ Eventbrite የሚባል በዓለም አቀፍ ደረጃ በየትኛውም ቦታ ሆነው ሊገዟቸው ድጋፋቸውን ሊያደርጉ የሚችሉበትን መንገድ ተፈጥሯል ማለት ነው። እነዚህን ሁለቱንም መንገዶች ወደፊት በህብር ላይም በሌሎች በሌሎች ሚዲያዎች በ social media ላይም እንዲተዋወቁ እናደርጋለን። የ Zelle access አለ፣ እንዲሁም ደግሞ የ Eventbrite አለ ማለት ነው። እነዚህ ሁሉ ድጋፋቸውን ማድረግ ይችላሉ። እንደዚህ እስከዚህ ያሉን ዝግጅቶች እነዚህ ናቸው። አንደኛ በየአዳራሹ በየከተሞቹ ከየማህበራቱ ከየስብስቦቹ ጋር የምናደርጋቸው ዝግጅቶች ናቸው የሚሆኑት። በሁለተኛ ደረጃ ደግሞ በኦንላይን በቴሌቶን እና በ Zoom የሚደረግ፣ ሌላው ደግሞ በቀጥታ በእነዚህ ቦታ መሳተፍ የማይችሉ እና ድጋፍ ለማድረግ ለሚፈልጉ ለማንኛውም ድጋፉን ለማድረግ ለሚፈልግ ሰው ሁሉ ያዘጋጀነው በ Zelle እና በ Eventbrite እንዲከፍሉ ወይም ድጋፍ እንዲያደርጉ ነው እያስተካከል ነው ያለነው። አቶ ሀብታሙ።
ከልብ አመሰግናለሁ አቶ መስፍን። አቶ ኢንጂነር ላከ እንግዲህ በተለይ በሰብአዊ ቀውሱ የሚታወቅ ነው። በአንድ በኩል ከዚህ ቀደም የፋኖ አደረጃጀቶች በየበኩላቸው ያው ጊዜያዊ የሰብአዊ መብት ችግሩን የሰብአዊ ማህበራዊ ችግሩን ለመቅረፍ ኮሚቴ አቋቁመው ነበር። አሁን ከዛ ወደ አንድ የመጣ ኮሚቴ አደረጃጀት ለማድረግ ተሞክሯልና ምናልባት ወደ አንድ የመጣውን ኮሚቴ ለመደገፍ የሚደረጉ ጥረቶች ከዚህ ቀደም አትከፋፈሉ ወደ አንድ ነው የሚል ነገር አለ። ይሄ በአገር ቤት የእነሱንም አንድነት በጉልህ ወደ አንድ ለመምጣት የሚያደርጉትንም ስራ የሚያሳይ ነውና ምናልባት እንደው የተከፋፈለ ሀሳብ ነው በዚህ መንገድ ይደረጋል የሚል አልፎ አልፎ የሚነሱ ቅሬታዎችን ሁሉ የሚፈታ ይመስለኛል የእናንተ ኮሚቴና የኮሚቴውም ተልእኮ እንዲሳካ መሬት ላይ እንደተባለውም እንግዲህ ለቁጥር ስፍር የሚያስቸግር ሰብአዊ ቀውስ ነው እየተከተለ ያለው። ያንን ለመፍታት በእናንተ በኩል የምታቀርቡት ጥሪ አለ ወይ?
አዎ፣ በጣም ጥሩ ጥያቄ ነው አቶ ሀብታሙ። እንግዲህ ያለውን ውድመትና ይሄ ደግሞ መንግስት ሰር የሆኑ ጥፋቶች ናቸው። እነዚህ ጥፋቶች አንተም ጠቅሰኸዋል፣ ሌሎቹ ሚዲያዎች ጠቅሰዋቸዋል እና በጣም በግልጽ የወጣ ነው፣ recorded ነው። አሁን በዓለም ደረጃም እየገዘፈ የወጣ ነው ይሄ ነገር። ይህ የሚፈጸመው actually war crime ይሉታል። እንግዲህ በደንብ ያ documented የሆነ case ነው። ያ በዛ እንዳለ ትንሽ አሁን በዚህ እኛ በምናደርገው ጉዞ ለየት ያለ ጉዞ ነው። ጉዞው ድሮ እንደምታውቀው ምናልባት ብዙዎቻችን እንደምናውቀው ከዚህ ወደ ሀገር ቤት በመደወል ፋኖችን በመፈለግ እና እንደዚህ ነበር የሚደረገው ጥረት ሁሉ። ግን ያ አይደለም። አሁን ፋኖቹ ተሰብስበው ራሳቸው አንድነትን ይዘው እየመጡ ነው ያሉት። በዚህ ስብስብ particularly አሁን በዚህ እኛን የሰበሰቡን ፋኖቹ ራሳቸው ናቸው። ከአራቱም ክፍለ ሀገራት ተወጣጥተው የመጡ ናቸው። ከሞላ ጎደል ማለት እንችላለን ከ80% በላይ የሚሆነውን ይዘው ነው የመጡት ማለት ነው። እነሱ ራሳቸው ፈልገው ነው የሰበሰቡን ማለት ነው። እና ቀደም ብለህ አንተ እንደጠቀስከው በየክፍለ ሀገራቱ የነበሩ የእርዳታ አሰባሳቢ ኮሚቴዎች እነሱ ከስመዋል። ይሄ የሚያሳየው ትልቅ ትልቅ movement እንዳለን ነው። እና አሁን ፋኖቹ ራሳቸው ፈልገው በቃ ከያለንበት አሰባስበው ይሄን ስራ ሰጥተውናል። እኛም ደግሞ ያንን ነው የምንወጣው። እና ወንድሜ መስፍን የጠቀሰው በጣም ትክክል ነው። የ60 ቀን እድሜ ነው ያለን። 60 ቀናችን ስንጨርስ ሁለት ነገሮች ነው የምናሟላው። አንዱ የሰብአዊ ድጋፉን ማሳለጥ፣ ሁለተኛው ግን በቋሚነት ይሄን ስራ የሚሰራና ከዛም አልፎ ደግሞ በ advocacy ም የሚሰራና ለህዝባችን ተጨባጭ የሆነ ስራን የሚያስመዘግብ በዲያስፖራው ወደ አንድነት የማምጣት ነው። እንግዲህ አድካሚ ስራ ቢሆንም ትዕግስትን ይጠይቃል። ብዙ ርቀት እየሄድንበት ነው ያለነው። ጥሩ ጥሩም ድጋፍ እያገኘን ነው። በእውነቱ በአማራ ህዝብ ላይ የተጣለው የተደረሰበት አደጋ ሁላችሁም ዘግባችሁታል፣ አይታችሁታል። አሁን ሁሉም ትከሻ ለትከሻ ቆሞ እጅ ለእጅ ተያይዞ ይህን የጨፍጫፊ ስርዓት በቃ ብሎ የሚያስወግድበት እና ከዛም ደግሞ ለፍርድ በዓለም መንግስት ለፍርድ የሚያመጣበት ጊዜ ነው። ይመጣል። ይሄ ጊዜ ሩቅ አይደለም። ይሄ ኮሚቴ በጣም ከፍተኛ ኃላፊነት አለበት እና እንረዳዋለን። Still ያሉ መከፋፈሎች አሉ። ግን እንደው assure ላደርግህ የምፈልገው large ትልቁን percent of የፋኖቹን ስብስብ የያዘ ነው። መከፋፈል የለበትም። እንደውም ወደ አንድነት እየመጣና ሊመጡ የሚችሉትን ሁሉ እያካተተ የሄደ ነው። እኛም የመጀመሪያ ጥያቄ ሲሰበስቡን ይሄው ነበረ። ክፍፍል እንዳይፈጠር በዚህ ስራ ብለን ጠይቀን ነበር። በደንብ አድርገው እኛንም convince አድርገው አስረድተውን ነው ያዙን ያመጡን። እዚህ ከመካከላችንም ይገኛሉ። እኛ የምንሰበሰበው ስብስብ ውስጥ አሉ። ቁጭ ብለው ውይይታችንን ይከታተላሉ እና ምንም ከ remote አሁን የሚሰራ ነገር የለም። በስራው በሂደቱ ወንድሞቻችን አሉ ከሀገር ቤት ማለት ነው። ይሄን ካልኩ ዘንዳ ትልቁ ጥሪ እኔ አሁንም ለሁሉም ማቅረብ ፈልገው በተለይ በዲያስፖራ ላለው ይሄ በየ pocket ኡ በየትንሽ በየኪሱ እየሄዱ የአማራን ሕዝብ የሚከፋፍሉ ስራዎችን ትቶ ወደ አንድ መጥቶ ትከሻ ለትከሻ ቆሞ ህዝባችንንም ሀገሪቱንም ከወደቀችበት አረንቆ ማንሳት ይሄ ሁላችንም ላይ የሚጠበቅ ነው። አንድ ሁለት ሰዎች የሚሰሩት ስራ አይደለም። ሁሉም ላይ የወደቀ ኃላፊነት የታሪክ ኃላፊነት ነው። ይሄንን የታሪክ ኃላፊነት የማይወጣ ሰው በኋላ ህሊናውም ይወቅሰዋል። ለልጁም ለወገኑም የሚጥለው ምንም አልፎት የሚሄደው ምንም ታሪክ ስለማይኖር አደራ የምለው ሁሉንም ህዝብ በዚህ ተባብሮን እንዲመጣ ነው። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አቶ መስፍን። እንግዲህ ያው ብዙ ጊዜ የአማራ አደረጃጀት አንዱ የሚወቀሰው ነገር ለአንድ ለጋራ ዓላማ አብሮ የመቆም ጉዳይ ላይ ሁልጊዜም ወገቤን የማለት ጉዳይ አለ። እነከሌ ናቸው የሚመሩት እዛው እንደ ፍጥርጥራቸው የሚባል ነገር አለ። ይሄ ኮሚቴ ከተሳካለት የሚሳካለት አማራ ነው፣ የሚሳካለት መሬት ላይ ሰብአዊ ቀውስ እየደረሰበት ያለው ወገን ቢያንስ የዕለት ጉርስ የሚያገኝበት ሁኔታ እነሱ በተቆጣጠራቸው አካባቢዎች እንግዲህ በጥይት ብቻ ሳይሆን ህዝቡን በረሃብ ለመጨረስ ቆርጦ የተነሳ አካል በመሆኑ ይሄን ሁሉ መከራ በየቀኑ እየሰማን የተወሰነ ደግሞ ሰብሰብ ብለው በዚህ ደረጃ አንድ ኮሚቴ አዋቅረው ሲመጣ ምናልባት ከአወቃቀር ጀምሮ እንኳን የሚነሱ ጥያቄዎች ቢኖሩ ዞሮ ዞሮ ለትልቁ ዓላማ ሲባል በጋራ የመተባበር ነገሮች ላይ ዛሬም በብዙ ይቀራል የሚል ወቀሳ ይሰማልና በዚህ ረገድ እንደው የኮሚቴው ኃላፊነትም አኳያ ኮሚቴው ቢሳካለት ኃላፊነቱን ቢወጣ ሁላችንም የበኩላችንን አስተዋጽኦ ብናደርግ የሚሳካው ዞሮ ዞሮ የአማራ ዓላማ አማራ ላይ ሰብአዊ ቀውስ ለማድረስ የሚፈልገው ኃይል ያሰበው እንዳይሳካ ነው የሚደረገውና ምናልባት እንደው ከቡድን ወጥቶ እንደ ህዝብ ችግሩና መከራውን የእናንተንም ውክልና ደግሞ አራቱ ፋኖ አደረጃጀቶች ለጊዜው ወደ አንድ እስኪመጡ ድረስ ደግሞ አልፎ አልፎም የተለየ አመለካከት ካለም እንደው ተባብሮ አብሮ የመቆም ነገር ለጋራ ዓላማ ለትልቅ ዓላማ አብሮ የመቆም ነገር ዛሬ የሚቀረናልና በዚህ ረገድ እንደው እናንተ እግረ መንገድ የምታቀርቡት ጥሪ አለ ወይ?
በጣም ጥሩ አመሰግናለሁ ሀብታሙ። ትልቁ ነገር ይሄ ነው። ማንም ሰው እንኳን ይሄን ያክል ግዙፍ መከራ የወረደበት ህዝብ ብዙ ድጋፍ የሚያስፈልገው ይቅርና አንድ ሰው ሁለት ሰው ተቸግሮ እንኳ በአንድ ሰው ድጋፍ ሊሆን አይችልም። በርከት ብሎ ቆሞ ነው ማቆም የሚቻለው ወይም ችግሩን ማቃለል የሚቻለው። ከዚህ አንጻር እነዚህ 11 ኮሚቴዎች ብቻ በሚሰሩት ስራ ይሄ ነገር ይቃለላል ተብሎ በፍጹም አይታሰብም። ለዚህም ነው ቀደም ብሎ የተደራጁ የአማራውን ጉዳይ የሚያስጨንቃቸው የአማራ ልጆች በዚህ በአሜሪካ በተለያዩ ስቴቶች፣ በካናዳም እንዲሁ በተለያዩ ግዛቶች የአማራ ተቋማትን የአማራ ማህበራትን አቁመዋል። እንግዲህ ላለፉት አንድ ዓመት በላይ ብዙ ወደ ግራ ወደ ቀኝ መሳሳቦች ነበሩ። እነዛ የፈጠሯቸውን ችግሮች ሁሉ ይሄ የተለየ አጋጣሚ ስለሚፈጥርልን ድጋሚ ጉዟችንን እንድናይ ወደፊት ያለው ረጅሙ ጉዞ በአንድነት መሆን እንዲችል በርካታ ስራዎችን የምንሰራበት አጋጣሚ ነው። ሁለት ነገር ነው የምናተርፈው በዚህ። አንደኛ ለወገኖቻችን የሰብአዊ ድጋፉን ማሰባሰብ ነው። ሁለተኛው ደግሞ እስካሁን አብሮ ለመቆም የተቸገሩ ካሉ ያንን ሰብረን አብሮ መቆም እንዲችሉና አብሮ መስራት እንዲቻል ያሉትን ሁኔታዎች እንደገና ማየት ነው። ስለዚህ ከዚህ አንጻር እኔ ይሄ አዲስ እድል ነው። እስከዛሬ የሄድንባቸውን መንገዶች እንደገና አይተን በጋራ የምንሰራበት የተቋቋሙ አሉ፣ ፌዴሬሽኖች አሉ። ለምሳሌ በዚህ በዩናይትድ ስቴትስ ፋና አለ፣ ወደ 17 ማህበራት አሉ። እንዲሁም አዳዲስ ማህበራት የተቋቋሙ አሉ። እነዚህ ወደፊት በፋና ውስጥ ገብተው የራሳቸውን አስተዋጽኦ እንዲያደርጉ፣ እንዲሁም ካናዳም ካሳ አለ፣ የ Canadian Amhara Society Alliance፣ በዛም ውስጥ እንደዚሁ በርካታ ማህበራት አሉ በተለያዩ province ኦች። ይህንን regional የሆነውን ፌዴሬሽን ተቀላቅለው አብረው አቅማችንን የምናጎለብትበት፣ እንዲሁም ደግሞ እነዚህ በዚሁ በሁለቱ ብቻ ሳይሆን ቀደም ሲል የነበሩ በአውስትራሊያም፣ በኒውዚላንድ፣ በአውሮፓም እንደዚሁ interest ያላቸውን አብረን አድርገን የአማራውን ችግር ተባብረን የምናቃልልበትን ጉዳያችንን እንደገና እንድናይ የሚያደርገን እድል ነው ብዬ ነው የማስበው። ስለዚህ በዚህ ኮሚቴ ውስጥ ብቻ ሳይሆን ልዩነት እንኳ የለም፣ ቢኖርም እንኳ ወደፊት የምናስተካክልበት አብዛኛውን የአማራ ልጅ አብሮ ቆሞ ችግሩን ሊያቃልል እንዲችል እድል የምንከፍትበት፣ ንግግሮችን የምናደርግበት እና ዘላቂ የሆነ መፍትሄ ለማስገኘት ትልቁን አስተዋጽኦ እንዲያደርግ ዳያስፖራው የምናመቻችበት ጊዜና ሂደት ነው ብዬ ነው የማምነው። ሀብታሙ።
ከልብ አመሰግናለሁ። እንግዲህ ወደ ውይይታችን ማጠቃለያ ከመሄዳችን በፊት አቶ ኢንጂነር ላከ ምስክር ምናልባት እንግዲህ ከ January 10 እና 11 የኦንላይን የገቢ ማሰባሰብ ያለ፣ January 12 እንግዲህ በዲሲ ደግሞ እንዲሁ በአዳራሽ ውስጥ የሚደረገው ስብሰባ አለና በዚህ አጋጣሚ ምናልባት በርቀት መሳተፍ የማይችሉ ቀደም ሲል የተመረጡ መንገዶች እንዳሉ ሆነው በእናንተ በኩል በቀጥታ አስተዋጽኦ ማድረግ የሚፈልጉ በተደራጀ መንገድ ምናልባት ከአማራ ማህበር አደረጃጀቶች ውጪም በአካባቢም በዛም ያሉ ካሉ ይህንን ሰብአዊ እርዳታ ፋኖ በተቆጣጠራቸው አካባቢዎች ለማድረግ እናንተን ማግኘት የሚችሉበት ተጨማሪ አሰራር አላችሁ ወይ? እንዴት ሊያገኟችሁ ይችላሉ? እግረ መንገድም የምታስተላልፉ ጥሪ ካለ ምናልባት በማህበሩም ከማህበር ውጪም ያሉ ወገኖች ካሉ ይህን ጥሪ ሰምተው በያሉበት የአዳራሽ ትኬትን በመቁረጥ በኦንላይንም የገቢ ማሰባሰብ ተሳትፎ እንዲያደርጉ የምትፈልጓቸው ወገኖች የምታቀርቡት ጥሪ ካለ እድሉን ልስጠው።
እሺ፣ በጣም አመሰግናለሁ። እንደገና ሀብታሙ፣ ይሄ ትልቅ እድል ነው የሰጠህን በፕሮግራም ቀርበህ ይሄንን በሰፊው ለመነጋገር። በነገራችን ላይ ይሄ መጀመሪያው ነው ብዬ ነው የማስበው። ተመልሰን የመምጣት እድል እንደምትሰጠን ተስፋ አደርጋለሁ። ይሄን ካልኩ በኋላ እንግዲህ ጥሪው ወጥቷል። ጥሪው እየወጣም ነው ያለው። በ10 ከተማዎች ላይ በ live event የመካፈል እቅድ ነው ያለን። እንደውም አንተም በምትኖርበት ከተማ እንመጣለን። ትልልቅ ከተማዎች እንሄዳለን። መረጃውንና መልእክቱን በየቦታው በየቤተክርስቲያኑም፣ በየእድሩም፣ በእምነት ቤቶች በየቦታው እያወጣን ነው። ችግሩ በጣም በጣም ሰፊ ነው። ዘርፈ ብዙ ችግር ነው እና ይሄ የሁሉንም ህብረት የሚጠይቅ ነው። የአማራ ህዝብ ላይ የደረሰው ጉዳት ለሌላውም ሊያሳስበው ይገባል። የአማራ ህዝብ ጉዳት የኔም ጉዳት ነው ብሎ ሌሎች ወንድሞቻችን ከሌላ ብሔር ያሉ ሁሉ መነሳት አለባቸው። በዚህ ላይ ታስታውስ እንደሆነ የዛሬ 6-7 ዓመት የኦሮሞ ደም ደሜ ነው ብሎ የተነሳው የአማራ ህዝብ የቀደም ብሎ የነበረውን የትህነግን ጉዞ አስጨርሶ አሁን ደግሞ ባለተራዎች መጥተዋል። እነዚህ ባለተራዎች ያንን ትልቅ ትግል ህዝብ ደግፎት የተነሳ ትግል ጠልፈው አሁን እንደገና ያንኑ የመሰለ የድሮውን አይነት እንደውም የባሰ ጭፍጨፋ ይዘዋል። እንግዲህ እንደዛ ያለ የጨፍጫፊ ስርዓት መውደቁ አይቀርም። ይሄ ሁሉም በደንብ ሊረዳው የሚገባ ነገር ነው። በታሪክ ወደኋላ መለስ ብለን ስናይ ከነጋዳፊ ወደ ጀርመንም ጊዜ ናዚ ጊዜ ብንሄድ እና የትኛውም ስርዓት ህዝብ ላይ ተነስቶ ህዝብን አጥፍቶ ሊኖር እንደማይችል ግልጽ ነው። አሁን የተከፈተውም ጦርነት ይሄ ነው። የ75 እጅ የሚሆነው የኢትዮጵያ ጦር ያለው የት ነው ብትል በአማራው ክልል ነውና እዛው pretty much ሰምጦ ቀልጦ ነው የሚቀረው ማለት ነው። ስለዚህ ለህዝቡ ያልሆነ ጦር ከህዝቡ ያልሆነ ጦር ምንም ዋጋ የለውም እና ያ ስርዓት ደግሞ መጨረሻው እየተዳረሰ ነው። አሁን ራሳቸውም ፍርክርካቸው እየወጣ እየሄደ ነው ያለው። ይህ ሁሉ የሚያሳየን ምንድነው? ውጭ ያለን በተለይ በዲያስፖራ ትልቅ ኃላፊነት አለብን። አንደኛ እድለኞች ነን በዲያስፖራ ያለን። ከረጅም ጊዜ ወጣን ጀምሮ አሁን በአዲስም ጊዜ ወጡ አሉ። ሁሉም እድለኛ ነው። በዚህ በታሪክ ሂደት ላይ ተሳፍሮ መጓዝ አለባቸው። የአማራውን አንድነት የሚጠሉ ወገኖች ቆም ብለው ሊያስቡት ይገባል። አማራው ለ50 ዓመታት ተገሏል፣ ተጨፍጭፏል በበርካታ ሆኖ አሁን ግን በቃኝ ብሎ ራሱን ችሎ በእግሩ ቆሞ መክቶ አይታችኋል። እንግዲህ ወደ ሁለተኛ ዓመት ላይ ልንደርስ ነው። ያንን የሚያህል ግዙፍ ጦር ምንም በቃ በማይበረታ እንዳያችሁት ነው። ጦርነቱ በዛ ደረጃ ሄዶ የአንድ ሳምንት የሁለት ሳምንት ዘመቻ ቀበቶ እናስፈታዋለን የተባሉ ቀርቶ አሁን እያየነው ያለ ነው። ታሪክም እንደገና ደግሞ እያየነው ያለ ነው። በዚህ ሂደት እኔ ሁሉንም ሰው የምጠይቀው ሽኩቻውን ተውት። ይሄ ውስጥ ምንም ነገር የለም። Really እኛ በውጭ ያለ ሰዎች በተለይ ያለ አቅማችንን፣ ሰዓታችንን፣ ጊዜያችንን፣ ሀብታችንን፣ አቅማችንን ለህዝባችን ካዋልነው እኛ ምንም ከዚህ ውስጥ የምንፈልገው እያንዳንዳችን ምንም ምንም ቅንጣት ነገር የለም። የህዝባችን ደህንነት ነው። የአማራው ስጋ እንደ ተከትፎ አይተነዋል። ምን አይነት ወንጀል እንደተፈጸመ በህዝባችን ላይ አይተነዋል። ያ የማያሳስበው ሰው ካለ ቆም ብሎ ሊያስብ ይገባል። ሰው መሆን ብቻ ነው የሚጠበቅብን። በዚህ ሰዓት ላይ ጥሪ ወጥቷል። እንዳልኩት ሰው መሆን ብቻ ነው የሚጠበቀው። መልካም ስራ ለመስራት ምንም ገደብ የለውም። ሁሉም መንቀሳቀስ አለበት። በዚህ ክርስቲያኑ፣ እስላሙ፣ አማኙ ሆነው የማያምነው ሰው መሆን ብቻ ነው የሚጠበቅበት። ህፃናት ካለ ወላጅ ቀርተዋል። ሴቶች ካለ ባል፣ ባሎች ካለ ሴት ቀርተዋል። ሆስፒታል ካለ ሐኪሞች ባዶ ሆነዋል። እምነት ቤቶች ፈራርሰዋል። እና ምን እስኪሆን ነው? ማን ነው ቆሞ የሚጠብቀውስ ከእንግዲህ በኋላ? እና ለዚች ለምታልፍ ዓለም ለሚያልፍ ጊዜ ማንኛችንም በታሪክ ስህተት እንዳንሰራ አሁን ያለንን በሙሉ ጉልበትና energy ወደ ህዝባችን አምጥተን አንድ የምንሆንበት ጊዜ ነው። በየከተማዎቹ እንመጣለን፣ ጠብቁ፣ እንገናኛለን። ወንድሜ መስፍን ተናግሮታል። በ Eventbrite ላይ አለን ቲኬት፣ ከዛ ላይ መግዛት ይቻላል። መምጣት እንኳን ባይችሉ ሰዎች ይሄ ዝግጅት እስካለ ድረስ ለ60 ቀናት ከየትም ቦታ ሆነው መርዳት ይችላሉ። አዎ የሰው ልጆች ሆነን በሀሳብ መለያየት አለ። ግን ያ ስናወዳድረው በህዝባችን ላይ ከሚደርሰው ሰቆቃ በጣም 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 አነስተኛ ስለሆነ ሁሉንም ወንድሞች፣ እህቶች፣ አባቶች፣ እናቶች ተነሱ፣ ለዚህ ስራ እንሰማራ ነው የምለው። ሀብታሙ ይህን እድል ስለሰጠኸኝ አመሰግናለሁ።
ከልብ አመሰግናለሁ አቶ መስፍን። እንግዲህ መቼም የኢትዮጵያ ነገር እጅግ አሳዛኝ ነው። አንዱ አሳዛኝ ነገር ከዚህ ቀደም የረሃብ አደጋዎች ኢትዮጵያ ውስጥ በነበሩ ጊዜ ትልቅ አቤት ለማስነሳት እንደ አንድ ምክንያት ሆኖ እንግዲህ የንጉሱ ስርዓት ለመገርሰስ አንድ ምክንያት ነው። በወሎ ተነስቶ የነበረው 1967ቱ በኋላም 1977 ከዛም በፊት የነበሩ የረሃብ አደጋዎችን ተከትሎ ኢትዮጵያን እንደ ኢትዮጵያን ነበረ የረሃብ አደጋው እኩል የሚያሳስበው የሚያስጨንቀው። ሌላው ቀርቶ በውጭ ሀገር የሚደረጉ እንቅስቃሴዎችም የውጭ ሰዎችም ተሳትፎ የነበረበት አለ። የተለያዩ ረድኤት ድርጅቶች ገብተው ለህዝቡ እርዳታ እንዲያደርሱ በመንግስት በኩልም የተሰጡ ፈቃዶች ነበሩ። አሁን አብይ አህመድ ዓለም አቀፍ የረድኤት ድርጅቶች ወደ አካባቢዎቹ ተንቀሳቅሰው ፋኖ በተቆጣጠራቸው አካባቢዎች እርዳታ እንዳይሰጡ በመከልከል ደግሞ ታግሎ በዚህ ሁሉ መከራ ውስጥ ማዳበሪያ አጥቶ ያመረተው ደግሞ ሰብሉ እዛው እንዲወድም የታጨደውም እንዲቃጠል እየተደረገ ያለበት ሂደት አለና ከዚህ ቀደም ካየነውም የከፋ ረሃብ ይመጣል የሚል ስጋት ያላቸው ወገኖች አሉና ምናልባት እንደ ህዝብ ከአማራው አልፎ በአንድ በኩል አማራውም የዚህ አካባቢ የዚህ አካባቢ ሳይባል ይሄ አራቱ የፋኖ አደረጃጀቶች ውክልና የሰጡት ኮሚቴ ያቀረበውን ሰብአዊ ድጋፍ የሚደረግ ጥሪ እንዲቀላቀልና የበኩሉን አስተዋጽኦ እንዲያደርግ፣ ነገር ግን ሌላውም ኢትዮጵያዊ ከኢትዮጵያ አልፎ ሌላውም በሰብአዊነት ድጋፍ እንዲያደርግ እየተጠየቀ ባለበት በዚህ ወቅት ከዚህ ቀደም እንደሚደረገው ሁሉም እኩል ረሃቡ እያሳሰበው አይደለምና እንደው በዚህ ረገድ ምናልባት ካለው ችግርም አኳያ ሰብአዊ ድርጅቶች ሁሉ ወደ አካባቢው እንዳይሄዱ መከልከላቸውን መሰረት አድርጎ በእናንተ በኩል እንደው በዚህ አጋጣሚ የምትሉት አለ ወይ?
በጣም ጥሩ ሀብታሙ፣ ትክክል። በጣም የምንለው ነገር መኖር አለበት። አሁን እንደተባለው ይሄ የሰብአዊ ቀውስ ጦርነቱ የፈጠረው ነው። በአብዛኛው ሆን ተብሎ በአማራ ሕዝብ ላይ ከተከፈተው ጦርነት በተጨማሪ ረሃብን እንደ አንድ weapon ተጠቅሞ ሕዝባችን ላይ የተከፈተ ነው። ከዛም በላይ ደግሞ ድጋፍ እንኳ እንዳይደርስ እንደ አገርን አስተዳድራለሁ ብሎ ኃላፊነት እንደወሰደ ቡድን በህዝብ ላይ ይህን አይነት መከራ እየወረደ ባለበት ሰዓት ጠይቆ ማምጣት አይደለም እንስጥ ብለው የሚመጡትን እንኳ ፈቃደኛ ሆኖ ላለማስገባት የሚደረግ ነገር ካለ በአማራ ላይ የተጀመረውን የማጥፋት ድርጊት ግልጽ ሆኖ እንዲታይ የሚያደርግ ነው። ከዛ በተጨማሪ ትልቁ ኃላፊነት የራሱ የአማራው ነው የሚሆነው። በተለይ በዳያስፖራ ያለው ይሄንን ህዝባችንን በረሃብ ላይ ያለው ህዝባችንን ልንደርስለት ይገባል። እያየን ነው። ህፃናት በምን ሁኔታ ላይ እንዳሉ፣ እናቶች በምን ሁኔታ ላይ እንዳሉ እያየን ነው። ይሄንን እያየን በተለያዩ መንገድ ለመሄድና ይሄንን እንቅፋት ለመሆን መሞከር እጅግ የሚያሳዝን ነው። በዛ ውስጥ መንቀሳቀስ ማለት በቀጥታ በህዝባችን ላይ ይሄ ችግር በገጠማቸው ወገኖቻችን ላይ ሌላ ተጨማሪ ችግር መፍጠር ነው የሚሆነው። ስለዚህ ምንድነው መሆን ያለበት? ማንኛውም ኢትዮጵያዊ ይሄ ችግር የወገናቸው የአማራው ህዝብ ችግር ነው፣ ሊደርሱለት ይገባል። መጀመሪያ appeal የምናደርገው ኢትዮጵያውያን ወንድሞቻችን ነው። ከዛ በተረፈ ግን ዋናው ችግር የራሳችን ስለሆነ እኛ ማሳየት መቻል አለብን። ሁላችንም የአማራ ልጅ የአማራ ተወላጅ የሆነ በውጭው የሚኖር አገር ቤትም ያለ ይሄንን ሊደግፍ ይገባል። ላያዩት ይችላሉ፣ በተለያየ ምክንያት ላይታወቅም ይችላል። ነገር ግን ዛሬ ያለንበት ዘመን ከ1966 67ቱ የረሃብ ከ77ቱም የረሃብ ዘመን የተለየ ነው። ምክንያቱም ቴክኖሎጂው ማንም ሰው የሚፈልገውን ነገር በስልኩ ላይ እንዲያይ እንዲሰማ ያደርገዋል። ስለዚህ እዛው ኢትዮጵያ ውስጥ ሆነው ላይሰሙ የሚችሉ ይኖራሉ። ነገር ግን አብዛኛው ይሄ information እንደሚኖረው ጥርጥር የለኝም። ስለዚህ ሁሉም ሰው ድጋፍ ማድረግ አለበት። ዛሬ ሰሜን ወሎ ቡግና ላይ ያለውን ረሃብ ድጋፍ ለመስጠት በወንፈል ተራድኦ በኩል ከፍተኛ ርብርብ እየተደረገ ነው ያለው። እንዲሁም ደግሞ አሁን ይሄ ስብስብ ደግሞ በእንደነዚህ አይነቶቹ ችግሮች ላይ ሁሉ የራሱን አስተዋጽኦ ሊያደርግ እንደሚችል ምንም ጥርጥር የለውም። ስለዚህ ሁሉም ሰው ይሄንን ድጋፍ ለማድረግ መወሰን አለበት። ሌሎች ኢትዮጵያውያን ይሄ እንደራሳቸው ችግር ሊያዩት ይገባል። እንግዲህ ይሄንን ለማድረግ ልንል የምንችለው ምንድን ነው? አማራጮች አሉ። በእኛ በኩል አሁን ይሄ ኮሚቴ ቅድምም ደግሜ ተናግሬዋለሁ። በ Eventbrite መክፈል ይቻላል። በ Zelle በተዘጋጀው account መስጠት ይቻላል። እንዲሁም ደግሞ tentatively አሁን በርካታ ከተሞች ላይ ዝግጅት የሚኖረን live ዝግጅት ቢኖረንም በየአዳራሹ ለጊዜው confirmed የሆኑት አሁን ቅድምም እንደተናገርነው በስፕሪንግፊልድ ቨርጂኒያ ዲሲ አካባቢ ማለት ነው January 12 ይኖረናል። February 9 ደግሞ ሎስ አንጀለስ ካሊፎርኒያ ይኖረናል። Confirmed ነው። እንግዲህ በካሊፎርኒያ እና አካባቢው በሎስ አንጀለስ ያሉ ኢትዮጵያውያን ሁሉ ይመለከታቸዋል። በተለይ ደግሞ አማራው ይሄ የራሱ ችግር ስለሆነ ይመለከተዋል። በአንድም ይሁን በሌላ መንገድ ቤተሰቦቹ ወገኖቹ ናቸውና በዚህ ችግር ውስጥ ያሉት። ሌላው February 2 ቺካጎ ይኖረናል። ዳላስ February 16 ይኖረናል። እንዲሁም በዚህ በላስ ቬጋስ ዝግጅቶቻችንን እየጨረስን ነው፣ እየተነጋገርን ነው። ምናልባት February 18 በዚሁ ከተማ ውስጥ እንዲሁ ተመሳሳይ ዝግጅት ይኖረናል። እንግዲህ በእነዚህ ዝግጅቶች ላይ ሄዶ ማንኛውም ኢትዮጵያዊ የራሱን አስተዋጽኦ ሊያደርግ ይገባል ማለት ነው። በሌላ በኩል ደግሞ ከዚህ አልፎ ይሄንን ጊዜያዊ ችግር በተለይ የረሃቡ ችግር በዚህ ዓመት ብቻ አይደለም። ይሄ ዛሬ በችግር ላይ ያለው ወገናችን ገና የሚቀጥለውን ክረምት አልፎ ዘር ያስፈልገዋል። ያንን ዘርቶ ደግሞ እንደገና መኸር እስከሚደርስ እስከሚቀጥለው ዓመት ይህን ጊዜ ድረስ በተከታታይ ድጋፍ የሚያስፈልገው ህዝብ ነው ያለ። ስለዚህ ይሄንን ከግምት ውስጥ በማስገባት ህዝባችን ራሱን ማዘጋጀት አለበት። ምናልባት 8 ሰዓት የሚሰራ ከሆነ 2-3 ሰዓት ጨምሮ መስራት ሊኖርበት ይችላል። እንግዲህ የተለያዩ አማራጮችን በመጠቀም ይሄንን ህዝባችንን ልንደግፍ ይገባል። በ1977 በነበረው ረሃብ ሌሎች በዓለም አቀፍ ደረጃ የነበሩ የእርዳታ ስብስቦች፣ ዝግጅቶች ነበሩ። ሌሎች ነበሩ ሲያስቡልን የነበሩት በዛን ሰዓት። ዛሬ ያ እንዲሆን አልተደረገም። ምክንያቱም ይሄ እየሆነ ያለውን ረሃብ ሆን ብሎ እንዲሆን እያደረገ ያለው አገሪቱን እየመራ ያለው ቡድን ስለሆነ ህዝባችን ድጋፍ እንዲመጣለት በየትም ያለውን አቅም ያለውን የዲፕሎማሲ አቅም ተጠቅሞ ድጋፍ ሊያመጣለት አይችልም፣ ሆን ብሎ ያደረገው ስለሆነ። ስለዚህ የጉዳዩ ባለቤቶች እኛው ራሳችን በምንችለው ሁሉ የእርዳታ ተቋማትን መድረስ እንግዲህ ፋና አለ፣ የ Federation of Amharas in North America፣ እንዲሁም ደግሞ የ International Amhara Movement አለ። እነዚህ በካሳም በካናዳም ያለው በሌሎችም አህጉራት ያሉትን የእርዳታ ድርጅቶች በሚችሉት መንገድ ሁሉ በመድረስ ለህዝባችን ድጋፍ እንዲመጣ የማድረግ ስራ መስራት ይኖርባቸዋል። ያም እየተሰራ እንደሆነ አውቃለሁ አቶ ሀብታሙ። እና ከዚህ አንጻር ሌሎቹን ከመጠበቃችን በፊት እኛ በራሳችን ልናደርግ የሚገባውን ልናደርግ ይገባል ነው ልል የምችለው። ሀብታሙ፣ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ የፋኖ አደረጃጀቶች ለሰብአዊ ድጋፍ በተቆጣጠሯቸው አካባቢዎች በጋራ በሰሜን አሜሪካ ያቋቋሙት ኮሚቴ ሰብሳቢ ኢንጂነር ላከ ምስክር እንዲሁም የዚሁ ኮሚቴ ጸሐፊ አቶ መስፍን ዘመድኩን ለሰጣችሁን ማብራሪያ ከልብ አመሰግናለሁ። እንደተባለው እንግዲህ በቀጣዮቹ ቀናት 3 ቀናት በተከታታይ እንግዲህ በ10፣ 11 በኦንላይን አማካኝነት የሚደረገው የገቢ ማሰባሰብ ጥሪ እንዲሁም 12 እሁድ በአዳራሽ የሚደረገው ዝግጅት የተሳካ ሆኖ ደግሞ ስለ ቀጣዮቹ ዝግጅቶች እንደምንወያይ ተስፋ አድርጋለሁ። ለሰጣችሁን ማብራሪያ ከልብ አመሰግናለሁ። መልካም የስራ ጊዜና እድል።
እሺ፣ እግዚአብሔር ይስጥልን ስለሰጠን እድል ሀብታሙ። በሌላ ፕሮግራም እስክንገናኝ ጤና ይስጥልን።
አሜን። መልካም ጊዜ። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።